ሰሞኑን እንግዲህ በጣም ብዙ ብዙ ነገር ነው ያመለጠኝ፣ እጅግ በጣም ብዙ ብዙ በመጥፋቴ ማለት ነው። እንግዲህ በጣም ደስ ብሎኝ ነው የመጣሁት። እውነት ለመናገር ትላንትና ነው ያየሁት የሀይሚ ቻናል 150 መግባቱን፣ ከ150 በላይ 152,000 ምናምን ገብቷል። እውነት እጅግ እጅግ ደስታዬ ወደር የለውም። እጅግ በጣም ደስ ብሎኝ ነው የመጣሁት። እውነቴን ነው የምላችሁ ውዶችዬ፣ ሁሉ ነገር ተቀይሮ ሳገኘው ደስ አለኝ እና ታስታውሱ ከሆነ እውነት ቻናሏ የሀይሚዬ በጣም ወደኋላ ተጎትቶ ነበረ። ነገር ግን እንግዲህ ባለፈው የተሰራው prank ሀይሚዬን 150 ብሩኬን ደግሞ ወደ 200 እያገሰገሰ ይገኛል። ሰላም ሰላም፣ እንዴት ናችሁልኝ? ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። እንግዲህ ለዚህ ቻናል አዲስ የሆናችሁ subscribe አድርጉ ውዶችዬ። ቪዲዮውን በ like ጀምሩት። Subscribe ለማድረግ ቅንነት ብቻ በቂ ነው። የኔ እንቅቦች ማለት ነው፣ የኔ ምርጦች፣ ሄሉዬንም በፈገግታ ይዤላችሁ መጥቻለሁ። እንግዲህ ሄሉዬ ሰሞኑን ጥሩ ሁኔታ ላይ እንዳልነበረች አለፍ አለፍ ያሉ ቪዲዮዎች አይቻለሁ። እውነት ለመናገር እጅግ በጣም ከፍቷት ነበረ። እውነቴን ነው የምላችሁ። እኔ አሁን እዚህ ጋር የማርኬንና የሄሉን ፎቶ ማምጣት አልፈልግም፣ ግን እስካሁን ድረስ ሁለቱም ትንሽ ሰላም ጎሏቸዋል። ሄሉም ማርኬን ቢሆን በቃ ሁለቱ ከተለያዩ በኋላ ምንም ደስ የሚል ነገር የለምና እንዴት ነው እናንተ ምን አሰባችሁ? እዚህ ሀገር ላይ እኮ የሚያጣላ እንጂ የሚያስታርቅ የለም። እውነት ለመናገር አይደል? ይህ ይታረቁ ምናምን ልላችሁ አይደለም፣ ደግሞ እንዳጮሁብኝ እንደዛ ሳይሆን ግን እንደው ነገሩን ያልኩት። እውነት ለመናገር ማርኬና ሄሉ በጣም ምርጥዬ ልጆች ናቸው። ማለት ይመጣጠኑ ነበር፣ ባይለያዩ ደስ ይለን ነበር። ነገር ግን ሁለቱም ተለያይተው የየራሳቸውን ሕይወት እየመሩ ይገኛሉ። ግን ማርኬም ያው ቤዚ አለች ብትመጣም ግን የተወሰነ ጊዜ ይጣላሉ፣ የተወሰነ ጊዜ ይታረቃሉ። እንግዲህ ምናልባት ስራውም ሊሆን ይችላል። ግን እውነቱን እውነቱን እንነጋገር ከተባለ ከሄሉ ጋር በነበሩበት ጊዜ ሁለቱም ደስተኞች ነበሩ። ግን ያንን ፈጣሪ አልፈቀደውም። አሁን ደግሞ እንግዲህ ካላዛር ጋር ናት ሄሉ። በእርግጥ አላዛርም አላስከፋትም፣ ግን አንዳንድ ጊዜ ያው የሆነ ነገሮች ይፈጠራሉ በመካከል እና ሄሉዬ ደግሞ ጠንካራ ናት፣ እጅግ በጣም ጠንካራ ናት። እውነት ለመናገር እኔ ጎበዝና ብርቱ ሴት ናት። ለእኔ ማድርጋት እኔ ማስባት ሄሉን በጣም ጠንካራ፣ በጣም ጎበዝ፣ በጣም ብርቱ ሴት ነው የማረጋት። ለምን ካሁን በፊት ያሳለፈችውን እኔ በደንብ አውቃታለሁ። ሄሉን ዩቲዩብ ስትጀምር ጀምራ በደንብ ነው የማውቃት ከበፊት ጀምሬ እና የሚመጡባትን ችግሮች በጠቅላላ በጽናት ትወጣለች እና በጣም እጅግ ጀግና ሴት፣ ጎበዝ ሴት የሚለው ቃል የማይገልጻት ሴት ናት። በጣም ወዳታለሁ እውነት ለመናገር ግን አሁን ደግሞ እጅግ በጣም ደስተኛ ፈገግታ በፈገግታ ተሞልታ ሳያት ደስ አለኝ። ፎቶ post አድርጋለች ዛሬ እና የማያልፍ ነገር የለም። ነገሮች ትዕግስት ነው እንጂ የሚጠይቁት ያልፋሉ። ማያልፉ ምንም ነገር የለም እና ነገሮች ሁሉ አልፈዋል። አሁን ላይ እንግዲህ ዛሬ ደስ ብሏት ፏ ብለው ካላዛር ጋር ፎቶ post አድርገዋል። እንግዲህ መልካም ነገር እንደሚኖር አልጠራጠርም። አሁንም በርችልኝ ሄሉዬ። እውነት ለመናገር እጅግ በጣም ከምወዳቸው ዩቱበሮች አንዷ ሄሉ ናት። በጣም ከማደንቃቸው፣ ከምወዳቸው፣ ከምደግፋቸው፣ ከማበረታታቸው ዩቱበሮች፣ በጉጉት ከምጠብቃቸው ዩቱበሮች አንዷ ናት። በጣም ትመቸኛለች እና በርችልኝ ንግስቷ፣ የዩቱብ ንግስት። እውነት ሀይሚንና ሄሉን ማለት ነው። እኔ እንጃ ሁሌም ሳቃቸውን፣ ሁሌም ፈገግታቸውን፣ ሁሌም ደስታቸውን ነው የምመኘው። ለምን እንደው አላቅም፣ ልቤ በጣም ነው የሚሳሳላቸው። እውነት እኔ አላቅም። እውነት የእነሱ ፎንቃም ገብቶልኛል ትላላችሁ። እውነት በጣም ነው ደስ የሚሉኝ ሁለቱም ማለት ነው። በጣም ነው የምወዳቸው እና ፈጣሪ ክፏቸውን አያሰማኝ። እወዳችኋለሁ። እውነት እኔ በፊት ቪዲዮዬን የምትከታተሉ ረሱ ካላችሁ ማለት ነው ብዙ ጊዜ ተናግሬያለሁ። ሀይሚና ሄሉ ጓደኛሞች ቢሆኑ ይመጣጠናሉ። እውነት ሁለቱም ሄሉም እኔ ሴት ጓደኛ አይችባት አላውቅም እስካሁን ሴት ጓደኛ የላትም። ሀይሚዬንም ታውቋታላችሁ። ሴት ጓደኛ እኔ እስካሁን አላየሁም። ሴት ጓደኛ የላትም ሀይሚ ራሱ። እና ብዙ ጊዜ በቃ እነዚህ ልጆች ጓደኝነት ቢመሰርቱ እኮ በቃ ምርጥ የሆኑ ነበር፣ ይሄዱ ነበር አንድ ላይ እያልኩ እመኝ ነበር። እና ያው በእርግጥ አንድ ሁለት ጊዜ ምናምን ቪዲዮ ሰርተዋል። ከዛ ውጭ ግን ያው በውስጥ ይገናኙ ከሆነ ነው እንጂ በቪዲዮ ሲገናኙ አላየንም። ነገር ግን ቢሆን ደስ ይለናል እላለሁ እና በህይወቴ የምመኘው ነገር ቢኖር የሁለቱን ሳቅና ፈገግታ ነው። ማለት ከዩቱብ እንትን የሄሉንና የሃይሜን እንደው ፊታቸው ላይ ትንሽ እንኳን ሀዘን ነገር ማየት መስማትም አልፈልግም። እና የሀይሚዬ ቻናል ደግሞ በነገራችን ላይ ያው ቆይቷል ይመስለኛል፣ ግን እኔ አልነበርኩም ዩቲዩብ መንደር፣ ትላንትና ነው የመጣሁት። ትላንትና ደግሞ አልተመቸኝም። እንኳን ደስ አለሽ ለማለት ማለት ነው። በጣም የሚገርማችሁ ነገር የሀይሚ ቻናል በጣም ወደኋላ ተጎትቶ ነበረ። ወደኋላ በጣም ማለት ነው። ማለት ታውቃላችሁ፣ ሀይሚ ማለት ሰው ቤት ሄዳ ራሱ በአንዴ 100,000 አስገብታ የምትመጣ ልጅ ናት። አስቡት፣ በአንዴ ብዙ ለውጦችን ይዛ ነው የምትመጣው። እስኪ አስተውሉ። ሰው ቤት ሄዳ እነ ጆሲ ቤት ራሱ ታስታውሳላችሁ፣ የሆነ ጊዜ ላይ ጆሲ ቤት ራሱ በአንድ ቀን 100,000 አስገብተው ሲመጡ እና ብር ቻናል ላይ በፊት በጣም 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 ብዙ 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 ቻናሎችን ትልቅ ደረጃ ደርሳለች። ግን የእሷ ወደ ኋላ ተጎትቶ ነበረ፣ እየሄድ አልነበረም፣ እያደገ አልነበረም። እና ብዙ ጊዜ ተናግረናል። እኛም ለምንድን ነው የሀይሚ ቻናል ወደኋላ የሚሄደው፣ ለምንድን ነው የማያድገው ምናምን እያለን ብዙዎቻችን ስንናገር እኔ በራሴ በጣም ጥያቄ ነበር እኔ ጋር ማለት ለምንድን ነው ቻናሏ የማያድገው ምናምን እል ነበረ። ነገር ግን ይኸው አሁን 150,000 በቅርቡ ትገባለች። አሁን 100 ትገባለች። ከዛ ደግሞ 150,000፣ 200 እያለች ትሄዳለች። በቃ ከዚህ በኋላ ያድጋል ብዬ አስባለሁ። አሁን 150 ገብታለች። ስለዚህ ወደ 200 እንጠብቃለን በቅርቡ ማለት ነው። እንደ ስራዋ በቅርቡ ታድጋለች፣ በቅርቡ ትሄዳለች። እና በርቱልኝ የኔ ውዶች፣ የኔ ማሮች፣ እወዳችኋለሁ፣ አከብራችኋለሁ። ቻናሌን like፣ share፣ subscribe እያረጋችሁ አበረታቱኝ። እኔ ሰውን አልሳደብም። በተለቀቀ ቪዲዮ ነው አስተያየት የምሰጠው እንጂ እኔ መጥፎ ነገርም አልናገርም። እና አንዳንድ ስህተቶች ሊኖሩ ይችላሉ። ሰው ነኝ አይደል? መቼስ ሰው ነኝና በቃላት ግድፈት ባስቀይማችሁ እንኳን እናንተን እንኳን አልናገርም። ግን አንዳንዴ በጣም ሲያናድዱኝ ምናምን ስሜታዊ ሲያደርጉኝ commentator ኦችን የሚሰድቡኝን ልናገር እችላለሁ። ከዛ ውጭ ግን ተሳዳቢ አይደለሁም፣ መጥፎ ሰውም አይደለሁም። እስካሁን ቪዲዮን የምታዩ ካላችሁ እኔ ዝም just ፈታ ቀልድ ጨዋታ አንዳንድ ነገሮችን ነው እንጂ የምናገረው ተሳዳቢ ሰው አይደለሁም። ግን ዩቲዩብ ላይ የሚገርማችሁ ነገር ተሳዳቢ ካልሆነ ማንም አያድግም። እውነት ተሳዳቢ ሰው ነው የሚያድገው እዚህ